ሰላም፣ እንዴት ናችሁ? ውድ የ YouTube channel ተከታታዮቼ እንደምን አላችሁ? ዛሬ short video ለእናንተ ለመስራት ተገድጃለሁ። ምክንያቱም ይሄ ከላይ ብታዩት comment በ YouTube ላይ እንደገና በ Facebook page ላይ inbox እየተደረገልኝ ነበር። ሰው ትዳር ሳይኖርሽ ስለ ትዳር ማውራት አይከብድም? ትዳር የሌለው ሰው ስለ ትዳር ያወራል እንዴ? Single mom ሆነሽ እንዴት ስለ ትዳር ታወሪያለሽ? ይሄንን በአጠር ባለ አማርኛ ላስረዳችሁ የምፈልገው ነገር ያወራሁት ነገር ውሸት ነው ወይ ትዳር ውስጥ ስላልሆንኩኝ ብቻ or ደግሞ ትዳር ስለሌለኝ ወይም ደግሞ ገና ወደ ትዳር ገና የሚሄድ ሰው ስለሆንኩኝ የተሳሳተ information ነው ወይ የሰጠኋችሁ? ከዛ ደግሞ ሌላ ልነግራችሁ የምፈልገው ነገር በቅዬ አይደለም፣ አድጌ ነው፣ ተወልጄ ነው። So በጣም የሚገርሙ humble የሆኑ፣ በጣም quiet የሆኑ፣ በጣም smart የሆኑ family ዎች ናቸው ያሳደጉኝ። ስለዚህ ለእኔ role model ኦቼ አባቴና እናቴ ናቸው። ስለዚህ እነሱን አይቼ ነው ያደግኩት። የእነሱ role model፣ እነሱ የኔ role model ኦች ናቸው። የእነሱ ውጤት ነኝ እኔም። So እነሱ ያሳዩኝን ነገር ነው ነገ ትዳሬ ላይ investigate የማደርገው ማለት ነው። ስለዚህ እንግዲህ የሚጠቅማችሁ ሰዎች ውሰዱ፣ የማይጠቅማችሁ ሰዎች ደግሞ scroll አድርጉ። ማየት ግዴታ አይደለም፣ እንድታዩም በግዴታ አይደለም እየለቀኩኝ ያለሁት። ስለዚህ እባካችሁ ገንቢ አስተያየት ያላችሁ ሰዎች okay እንቀበላለን፣ እንማማር፣ እንወያያለን። የሚጠቅመ ይጠቅመናል ያላችሁ ደግሞ በተቃራኒ የሚመጣ ቢቀር የሚገርም የሚገርም ሀሳብ even ርዕስ እንዲህ አይነቱን እስቲ ደግሞ ስሪልን ምናምን እያላችሁኝ ያላችሁ ሰዎች ደግሞ በጣም ወዳችኋለሁ። በእውነት አመሰግናለሁ። እግዚአብሔር ያክብርልኝ ማለት ወዳለሁኝ። ያው ሁሉም ነገር እንግዲህ ለሁሉም ሰው እዚህ ጋር መተን መልስ መስጠት ይከብዳል። ያው የ5 ብር ካርድ የሞላውን ዋይፋይ ላይም ቁጭ ብሎ የሚያየው ሰው እኩል አመለካከት የለውም። በደረሰበትና ባለበት ልክ ስለሆነ ሁሉም ሰው ማለት ነው። ስለዚህ እንደዚህ ብላችሁ comment ያደረጋችሁ እና inbox ያደረጋችሁ ሰዎች የተናገርኩት ነገር ልክ አይደለም ወይ? ሁለተኛ ነገር ቤተሰቦቼ ናቸው role model ኦቼ። ስለዚህ እነሱን አይቼ እንደገና መጽሐፍ ቅዱስ ላይ ደግሞ ሁላችንም የተቀመጠ ነገር ነው። በአካባቢያችን ላይ ማየት ማስተዋል እንችላለን። ምን አይነት ሚስት መሆን እንዳለብኝ፣ ምን አይነት ባል መሆን እንዳለብን እንግዲህ ግልጽ ነው። ሁለተኛ ነገር ሰው የሚማረው ከጎረቤቱ ነው። ተማር ያለው ያወቀ ብልጥ የሆነ ማለት ነው። ብልጥ ያልሆነ ደግሞ ገብቶ እሳት ውስጥ ይማራል ማለት ነው። ስለዚህ ሞኝ ከምናምን ብልጥ እንደዚህ አርሚ ተረቱ ራሱ የሚባለው። ስለዚህ ዘላችሁ ከመግባታችሁ በፊት መጀመሪያ ማወቅ ያለባችሁን ነው እዚህ ጋር recommend እያደረግኩኝ ያለሁት። ሁለተኛ ነገር ደግሞ even የጋብቻ ትምህርት በቤተ ክርስቲያን ቀድሞ የሚሰጠው ሰው ገብቶ ዋጋ እንዳይከፍል ነው። ስለዚህ አንድ ነገር ውስጥ ገብተን ሳይሆን ማወቅ ያለብን ሳንገባ ነው። እድሉ ቢሰጠንና የታደለ ሰው ሳይገባ ቢያውቀው ጥሩ ነው። ስለዚህ ይሄ ደግሞ ጊዜው የቴክኖሎጂ ነው። ሰዎች ሲያስተምሯችሁ የሚመለከታችሁ ሰዎች ለመቀበል ሞክሩ። እወዳችኋለሁ። መልካም ጊዜ። YouTube subscribe ማድረግ እንዳትረሱ። Bye።